ሰውን ልክ እንደ ልብስ በማሽን ማጠብ ተጀመረ። ሱብሃናላህ፣ አንዲት እህታችን እንደኛው ስደተኛ የሆነች እህታችንን መዳቧ ወይም አሰሪዎቿ ልብስ ማሽን ውስጥ ጨምረው ልክ እንደ ልብስ አጠቧት። ሱብሃናላህ፣ ምን አይነት ጊዜ ነው የተደረሰው? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ፣ ለቻናሉ አዲስ የሆናችሁ like፣ subscribe፣ share ያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦቼ ቪዲዮውን like፣ share ያደረጋችሁ አበረታቱኝ። አላሁ ተዓላ እንግዲህ ከመጥፎ ይጠብቃችሁ ይጠብቀን። በስደት ዓለም የምትኖሩ እህቶቼ፣ እህት ወንድሞቼ፣ እንዲሁም በመዳም ቤት በቤት ውስጥ የምትሰሩ እህቶቼ እባካችሁ ጥንቃቄ አድርጉ። በእርግጥ ጠባቂው አላህ ነው። በአላህም በታች ደግሞ እኛ ስበቡን ማድረስ አለብን ማለት ነው። እንግዲህ ዛሬ በጣም አሳዛኝ፣ ምን ጊዜም ቢሆን አሳዛኝ ነገሮችን እያስተናገድን ነው። ቀን በቀን ግን ለየት ለየት የሚሉ አሳዛኝ ነገሮችን እየሰማን ነው። ዛሬ ደግሞ ተሰምቶ እንደው የማይታወቅ የማይታሰብ ነገር ሰማሁኝ እና እኔም ደግሞ ወደ እናንተ ውድ ቤተሰቦቼ ያየሁትን የሰማሁትን ላካፍል ብዬ ተገኝቻለሁ። እንግዲህ አንዲት እህታችን እንደኛው ተሰዳ የምትኖር ሚስኪን ያልፍልኛል ብላ ህይወቴን ለውጬ ቤተሰቦቼንም ህይወት ለውጣለሁ ቀይራለሁ ብላ ተሰዳ ግን ሱብሓነላህ እድሏ ሆነና እጣዋ ሆነና ነሲቧ ሆነና ከመጥፎች ቤት ነው እና ያጋጠማት። ይህች እህት እንግዲህ ለ8 ወር ስትሰራ ምንም አይነት የወር ደመወዝ የላትም። ከዛም በኋላ በቃ ሲጠናባት የወር ደመወዟን በጠየቀችበት ሰዓት እንግዲህ አስባችሁታል። 8 ወር ብዙ ነው፣ ብዙ ወር ነው። እኔ የገረመኝ ነገር እሷስ ይህን ሁሉ በቃ ለምን ተመልሼ እመጣበታለሁ፣ ይህን ሁሉ ወር አረብ ላይ ብር ማዳለብ ወላሂ ጥሩ አይደለም። እና በምጠይቅበት ሰዓት አንዳንድ ወጣ ገባ ውስጥ ይገባሉ ማለት ነው። መቼም በአእምሮ ቃል እናንተ ስተነፍሱ እነሱ ከቆለመሙባችሁ እናንተም ደግሞ ያላሰባችሁትን ልተነፍሱ ትችላላችሁ። እውነቴን ነው። ይቺ ልጅ እንግዲህ ብሯን የ8 ወር ደመወዝ አልሰጣት ሲሉ መገላመጥም ይኖራል። ሌላ እንኳን የውስጧ መተንፈስ ባችልም ከቤታቸው ሁና የተወሰነ ብቻ ለውጥ ታሳያለች ማለት ነው። ፊቷ ላይ የቁጣ የምን ለውጥ ሲታይባት ባተነፍስ እንኳን ፊቷ ላይ ያለው ምልክት ስለሚነግራቸው እነሱም ስራቸውን ስለሚያውቁት ሱብሃናላህ ይሄን ብር ላለመክፈል ብለው ባልና ሚስቱ ነው ታቅፈው ቀሳላ ማሽን ውስጥ ከተቷት ማለት ነው። ሱብሃናላህ በጣም ነው የሚያሳዝነው። ማለት እንግዲህ ማሽን ሲባል እዚህ ሀገር ታውቃላችሁ፣ እንዳውም በስደት ዓለም የምትኖሩ እህቶቻችን ታውቃላችሁ፣ ብዙ አይነት ማሽን ነው ያለው። እንደ የልብስ ማሽኖች እንደየኪሏቸው ይለያያሉ ማለት ነው። እና ትልቁ የልብስ ማሽን በተግሪበን ስንት ኪሎ መሆኑ ባላቅም ብቻ ትልቅ እጥፍ ብርድ ልብስ የሚያጥብ ማሽን አለ። በተለይ ሀብታም ቤት የምትሰሩ ብዙ አይነት ማሽኖች ነው ያሉት። ማለት መካከለኛ አለ፣ ታናሽ አለ፣ በጣም ትልቁ አለ። በቃ ሀብታም ቤት ስትሰሩ ብዙ ነገር ታያላችሁ በነገራችን ላይ። እና ትልቅ ማሽን አለ፣ እጥፍ ብርድ ልብስ የሚያጥብ ማለት ነው። ራሱ አጥቦ አድርቆ የሚያወጣልን። እንግዲህ ለውድ ተመልካቾቼ በአረብ ሀገር ለምትኖሩ ለእናንተ መንገር አይጠበቅብኝም፣ ታውቁታላችሁ። ያው እንደው አንዳንድ በሀገራችን ላሉ ግልጽ ለማድረግ ሲባል እንጂ ማለት ነው ይሄ ሁሉ የሚዘረዘረው። እና እዛ ውስጥ ከተው አጠቧት ማለት ነው። ከዛም በኋላ ሙስጠሽፋ ወስደው ይጥሏታል። መቼም የሰው ልጅ ልብስ ማሽን ውስጥ ገብቶ መቼም ጤነኛ ይሆናል አትሉም። ህይወቷ ራሱ አሁን ድረስ መቆየቱ በጣም ይገርማል፣ በጣም ይገርማል። ትረፊ ያላን ነፍስያ ማለት ነው እንግዲህ።
ለአመት ያክል ለ3 አመት ያክልም የሚሉ እህቶች አሉ። ለአመት ያክል እንበለው እንግዲህ ይቺ እህት ቤተሰቦቿም አልሰሙ፣ በቃ አድራሻዋን ጠፍቶባቸዋል። የሚያውቃት ዘመድ የለም። አሁን እንግዲህ ልክ በአመቷ ሙስጠሽፋ ስትፈለግ አንድ እህታችን ፊቷ ላይ የሆነ ምልክት ብቻ አግኝታ እንጂ ምንነቷ ራሱ አይለይም። እንደሞተ ሰው እንደ ሬሳ ሰው ምንነቷ አይለይም። አስባችሁታል? ቀሰላ ውስጥ ገብተው መታጠብ ማለት እንደ ልብስ የሰውን ልጅ ብቻ ነፍሷ ራሱ መትረፉ ወላሂ ሱብሃንአላህ። እና አንድ ምልክት ወደ አፍንጫዋ ላይ ትበል ምናምን የሆነች ምልክት ስላለች በእሷ አወኳት ብላ አንዲት የሀገሯ ልጅ መሰለችኝ አክስቷ ልጅ ትሁን ብቻ እንደው ባላረጋግጥም እና እንደዛ ብላ ተናገርሽ ማለት ነው እንደምታውቃት። ከዛም በኋላ አሁን ሙስተሽፋ ውስጥ ሁና ክትትል እየተደረገላት ነው። እንግዲህ አላሁ ተዓላ ያትርፋት። እንግዲህ ኤምባሲያችንም በዚህ ላይ ተጋብሎ ሰርቶ የዚችን የልጅ እስከ ደሞዟ ሳይቀር እስከ ሞራል ካሳዋ ሊያሰጣት ይገባል ማለት ነው። ኢንሻአላህ አሁን ኤምባሲዎችን በደንብ እየሰሩ ነው። ግን አያችሁ የአረቦቹን ክፋት አያችሁ። እህት ወንድሞቼ፣ በአረብ ቤት የምትሰሩ ወላሂ ከ2 ወር አንድ ወራችሁን ጨርሳችሁ ሁለተኛው ወራችሁን ስትደግሙ እንደውም አንድ ወራችሁን ጨርሳችሁ ካልሰጧችሁ ጥላችሁ ትውጡ። ብር ከተዳለበ አይሰጡም። አሁን እነሱ ኑሮ ከብዷቸዋል። ኢትዮጵያ ብቻ አይደለም የኑሮ ውድነት ያለው፣ አረብ ሀገራትም የኑሮ ውድነት አለ። ስለዚህ እነሱ አሁን የኑሮ ውድነት አይተው ስለማያውቁ ትንሽ የኑሮ ውድነት ሲይዛቸው በጣም ነው የሚጓጉት። ምክንያቱም በሰፊው ለምደዋል። ስለዚህ ያችን የእናንተን የወር ደመወዝ ለመስጠት እውነቴን ነው ይከብዳቸዋል። አታዳሉ። ለእነሱም የሚቀላቸው በየወሩ ስንት ማን ነው ስትጠይቋቸው ነው። በዛ ላይ ማዳለብ ካላስለመዳችኋቸው እነሱም አያዳልቡም። በቃ የወር ሲያልቅ በቃ ሄዳለሁ ካልሰጠሽኝ ደሞዜን፣ የምር የማይሰጧችሁ ከሆነ ጥላችሁ መሄድ ነው። ምክንያቱም አሁን ይቺ እህታችን ታሁን ታሁን ይሰጡኛል ማለት 8 ወር ሙሉ ደግሞ ተሰምቶ አይታወቅም። የዚች ራሱ እየከፋ ነው። 8 ወር ሙሉ አስባችሁታል። እና ስለዚህ ጥላችሁ መውጣት ነው ያለባችሁ። ይኸው በገዛ ገንዘባችሁ ህይወታችሁን ይጣረሯችኋል ማለት ነው። በገዛ ንብረታችሁ። ይቺ እህት የላቧን ነው የጠየቀችው፣ የጉልበቷን ድካም ነው የጠየቀችው። ከእናንተ ስጦታ ስጡኝ አላለቻቸውም። ስለዚህ ያንንም አልበቃ ብለው አንስተው ልብስ ማሽን ውስጥ ጨመሯት ማለት ነው። እንግዲህ ይችን እህት አላህ ያትርፋት። አሁን ሙስተሽፋ ውስጥ ናት። እንግዲህ ክትትል እየተደረገላት ነው። በጣም እሷነቷ ተቀይሯል። በጣም አላከማሊ ሁና ነው ያለችው። እንግዲህ ሁላችንም እንግዲህ በቃ ዱዓ እናድርግላት። እና በመዳም ቤት የምትሰሩ እህቶቼ፣ በተለይ መዳም ቤት የምትሰሩ እህቶች ጥንቃቄ አድርጉ። አታዳልቡ ብር፣ አረቦቹ ብርም አታበድሩ፣ ብር አስለን አታበድሩ። ይሄ አረቦቹን ብር አበድሩኝ አበድሩኝ ማለት ለካ በየቦታው ነው ያለው። እናንተ ወይ ጉድ! በየቦታው ነው ለካ ያለው። እና አታበድሯቸው። እነሱ ሰጥተውን እነሱ ከኛ መበደር ይወዳሉ። ስለዚህ አታበድሩ። ምክንያቱም በእጅ ሰጥቶ በእግር ልመና ይሆንባችኋል እህቶቼ። እና ምን ለማለት ነው፣ አንዳንድ እህቶች ደግሞ የምትፈርዱ አላችሁ። ዛሬ እኔ እኮ አንዳንድ እህቶች ትገርሙኛላችሁ። ዛሬ ሚዲያ ረቅቆ ዛሬ ጊዜ በረቀቀበት ሰዓት፣ social media እንደዚህ በተስፋፋበት ሰዓት እንደዚህ የምትሆኑት ምናምን የምትሉ አላችሁ። አትፍረዱ እንዴ! ስለ social media ምንም የማያውቁ ከገጠር የመጡ ልጆች እኮ አሉ። እኛን አይደለም ማየት፣ ወላሂ የራሳችሁን አትዩ። ምንም ከገጠር መጥተው ስለ social media የማያውቁ አሉ። ሞባይሉን ብቻ ይዘው ለኢሞና ለዋትሳፕ ብቻ ቤተሰቦቻቸውን ማገኛ አሎ እያሉ የሚኖሩ አሉ። ስለ ዩቲዩብ ምንም ዩቲዩብ ውስጥ ገብተው ምንም መረጃ እንትን ለማለት የማያውቁ ወላሂ ብዙ እህቶች አሉ። ዛሬ አረብ ሀገር የሚመጣ በቃ ትንንሽ እየሆነው ከየገጠሩ ነው። እንደገና ደግሞ ስደት ትምህርትን አይጠይቅም። የምታስቡት አስቡት። የተማረውም ያልተማረውም የምታስተናግድ ሀገር ናት እንግዲህ የአረብ ሀገራት። እና አትፍረዱባቸው። አትፍረድ ይፈረድብሃል ነው እና አትፍረዱባቸው። Social media የማያውቁ ብዙ እህቶች አሉ። ይሄን ለማለት የፈለጉት አንድ እህቴ ለምንድን ነው በ social media በተስፋፋበት ሰዓት እናንተ ድንቁርና የሆናችሁት? ለምን ወደ social media እንዲህ እንዲህ ነው ችግራችሁን አታቀርቡም፣ ወደ ፖሊስ አትደውሉም ምናምን ብላ ያለች እህቴን ስለሰማሁ ነው። እና ስንት ከገጠር የሚመጡ ምንም ስለ social media የማያውቁ ስላሉ ነው እህቴ። ለዛም ነው እና በእርግጥ አሁን social media ሞልቷል ማለት social media ላይ ችግር ይፈታል። Social media እያለ ራሳችሁን ለችግር የምትዳረጉበት ነገር የለም። በእርግጥ እንግዲህ የ social media ስለ social media የምታውቁቶች ማለት ነው፣ እናንተ ነፍሳችሁን ተውላላችሁ ብዬ አስባለሁ በአላህ በታች። ግን እነኚህ ከገጠር የሚመጡንም የማያውቁ ደግሞ ወላሂ በጣም ከባድ ነው መፍረድ። ብቻ አላሁ ተዓላ ከመጥፎ ከጅል ነገር ይጠብቃችሁ ይጠብቀን ለማለት እወዳለሁኝ። እንግዲህ እህታችን thumbnail ኡ ላይ እንደምታዩዋት ወላሂ በጣም በአስከፊ ሁኔታ ላይ ነው ያለችው። አላሁ ተዓላ እንግዲህ ነፍሷን ያትርፈው። ህይወት ነው ዋናው፣ የሰው ልጅ ህይወት ነው። ህይወቷ ካለ ሁሉም ይኖራል። አላህ እንግዲህ ደግሞ ህይወቷን ያትርፋል ለማለት እንወዳለን። እህቶች ጥንቃቄ አድርጉም ለማለት እወዳለሁ። ቀጣይ ቪዲዮ እስከምንገናኝ ድረስ ውድ ተመልካቾቼ አሰላሙ አለይኩም ወረህመቱላህ ወበረካቱ።